አንድ አካባቢ ለተለያዩ አደጋዎች ተጋላጭ ሊሆን ይችላል። ምናልባት ለጎርፍ ተጋላጭ ሊሆን ይችላል። ለመሬት መንሸራተት ተጋላጭ ሊሆን ይችላል። ለእሳት ተጋላጭ ሊሆን ይችላል እና ምናልባት ለጎርፍ ተጋላጭ ነው ስንል ምን መሆን አለበት የሚለውን ስንመጣ፣
የጎርፍ ተጋላጭ ስንል ወደ ቤታቸው እየገባ ንብረታቸውን እና በሰው ሕይወት ላይ የሚያደርስ አካባቢ ማለት ነው። ወንዝ ላይኖር ይችላል። ወንዝ ዳርቻ የሚኖሩ ይኖራሉ። ግን ወንዝ ዳርቻ ሳይኖር ተጋላጭ የሚሆኑ አካባቢዎች ይኖራሉ። እነሱ ምንድን ናቸው? የፍሳሽ ማስወገጃ ቦዮች ወይም drainage ኦች ማቀባበል አለ። እየተቀባበሉ ማስተላለፍ። እነዚህ አካባቢዎች ስለማይኖሩ ወደ እያንዳንድ ቤት ይገባና አደጋ ሊያስከትል ይችላሉ። Drainage ኦችን ያለማስተካከል፣ ያለመጥረግ፣ ተቀባብለው ያለማስተላለፍ፣ እነዚህ ተጠራቅሞ ተጠራቅሞ ወደ ቤቶቹ የመግባት አዝማሚያዎቹ ይኖራሉ።
አደጋ በሁለት መልክ ነው የምናይ ማለት ነው። በተፈጥሮ የሚከሰቱና በሰው ሰራሽ የሚከሰቱ አደጋዎች አሉ። አንድ ቦታ ለአደጋ ስጋት ነው ብለን ደግሞ የምንለው ለተለያዩ አደጋዎች ከተጋለጠ ወይም ተጋላጭ ከሆነ ለመሬት መንሸራተት፣ ለጎርፍ አደጋ እና ለትራፊክ አደጋ ሊሆን ይችላል፣ ለካባ አደጋ ሊሆን ይችላል። የሰው ሕይወትንና ንብረትን ሊያጠፋብን የሚችል area ከሆነ ተጋላጭ ወይም ስጋት ነው ብለን እንለዋለን ማለት ነው።
ለጎርፍ ተጋላጭ ነው ስንል የአካባቢው መልክዓ ምድራዊ ሁኔታ ወሳኝ ሚና ይጫወታል። ለምሳሌ ዳገታማ ከሆነ፣ ቁልቁለታማ ከሆነ፣ plus ደግሞ እንደሚታወቀው ጎርፍ የሚከሰተው በአብዛኛው slope ስለሚወስነው ማለት ነው። ከከፍተኛ ቦታዎች ላይ ሲመጣ በ slope ስለሚመጣ ከፍተኛ ጉዳት ሊያደርስባቸው የሚችልባቸው ground አሉ ማለት ነው። ስለዚህ አንደኛው እሱ ነው። ሁለተኛው ደግሞ አንድ ቦታ ተጋላጭ የሚሆኑበት aggravate የሚያደርጉት ምክንያቶችን ስናያቸው የአየር ጸባይ ማለት ለምሳሌ ጎርፍ በበጋ እንደማይከሰተው ሁሉ ማለት ነው። So የአየር ጸባዩ የክረምት ሲሆን plus እንደገና ደግሞ ምናልባት ደግሞ ወደ እሳት ስንመጣ በአብዛኛው በመዲናችን ላይ ያሉት በአብዛኛው በሚባሉት ቤቶች ላይ የመብራት ወይም ደግሞ contact ማድረግ ሲያደርግ የሚከሰቱ አደጋዎች አሉ ማለት ነው። የእሳት አደጋ የሚከሰተው እና የኤሌክትሪክ መስመር አዘረጋግ በባለሙያ አለመሆን፣ እንደዚሁም ደግሞ ምናልባት እኛም የአደጋ መኪናችንን ለማሰማራት ስንሄድ ደግሞ መግቢያ መንገድ ማጣት።
እንደ ክፍለ ከተማችን በአደጋ ብለን የለየናቸው ሶስት አደጋዎች አሉ ነው። ሶስት አደጋዎች በብዛት የትራፊክ አደጋ ተጋላጭ ቦታዎች አሉ። የጎርፍ ተጋላጭ ቦታዎች አሉ። ተመሳሳይ የእሳት አደጋ ደግሞ እሳት ሊፈጥሩ የሚችሉ አደጋዎች አሉ። ዛሬ specifically የምናወራው የጎርፉ ጉዳይ ስለሆነ ጎርፉ አደጋ ሲፈጥር ለእሳት አደጋ ያመለክታል። እሳት አደጋዎች ወርደው check ያደርጋሉ። እኛም ደግሞ የእሳት አደጋ ፎረም ስላለን ቴክኒክ team አዋቅረን ለይተን በጥናት ጭምር የምንገባበት ሁኔታዎች ነው ያሉ። ስለዚህ በዛ መንገድ የጎርፍ አደጋ ምንጮች የምንለይበትና ህብረተሰቡን ጭምር በማሳተፍ የእኛ ቴክኒክ team እሳት አደጋም ጭምር ተሳትፎ የጎርፍ አደጋ ችግሮችን እንለያለን።
እነዚህ የጎርፍ ተጋላጭ ቦታዎች በየዓመቱ ይለያሉ። ከ2012 ጀምሮ እየተለዩ እየተፈቱ እየቀነሱ እየቀነሱ ይመጡና በአሁን ጊዜ ያለው ይሄ 90 ቀን እቅድ ይዘን ወደዚህ ስንገባ፣ ወደ ስራ ስንገባ 14 ከፍተኛ የጎርፍ ተጋላጭ ቦታዎች ነበሩ። መካከለኛ አሉ። ለምን ከፍተኛውን ነው እኛ ይዘን የገባ ነው። ከፍተኛው ላይ ጨምረን ደግሞ ወደ ሁለት ነበር እቅድ ይዘን የገባ ነው ወደዚህ። ግን ከዛ በላይ ነው የሰራ ነው። አምስት ነው የሰራ ነው። ለምን አንዳንድ ቦታ ሳይታዩ ተጋላጭነታቸው ሳይታወቁ ይቀሩና ተጋላጭ ሆነው ይገኛሉ። ያንን የመለየትና ማቅለያ እርምጃ እንዲሰጣቸው እየተሄደ ነው ያለው። እቺ 2 ወር አንገብጋቢ ናት። የባለፈው ከሐምሌ ጀምሮ እስከ ነሐሴ እስካሁን ድረስ እስከ መጨረሻ እስከሚወጣ ድረስ ይገባሉ እነዚህ ጎርፎች። ለምን አንደኛ ዝናቡ ሲዘንብ መሬቱ እየጠገበ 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 ይሄድና ምን ይሆናል? ወደ ውስጥ የመስመጡ ይቀርና ወደ ውጭ መፍሰሱ ነው የሚበዛው። ስለዚህ በዚህን ጊዜ ነው ይሄ 2 ወር አንገብጋቢ ነው።
እንግዲህ በዘንድሮ ዓመት እንደ ክፍለ ከተማ 3.6 ሚሊዮን ብር በጅተን የማቅለያ ስራ ሰርተናል። ለአብነት ወንዙን ቆርጠናል። አቃቂ ወንዝ በአንድ አቅጣጫ ይሄድ የነበረው በሁለት አቅጣጫ እንዲሄድ ያደረግንባቸው ሁኔታዎች አሉ።
የተጀመረው 2016 በዚህን ክረምት ከመግባቱ በፊት ነው የተጀመረው አጀማመሩ። እሱ ምንድነው ሲጀመር ታች ይሄ ወንዝ ስናየው ይሄ አቃቂ ወንዝ ዙሮ ነው የሚሄደው፣ ዙሪያ ጥምጥም ነው የሚሄደው። ከዚህ ተነስቶ መስጊድ ሰፈር አለ፣ መጋላ ሰፈር አለ። መንደሮቹን እያጠቃ እያጠቃ ይመጣና መጥቶ እዚህ ነው የሚገባው። ወንዙን ለመቁረጥ ስራ ነው የተሰራው። ታች አቃቂ ታች ሄዶ የሚመጣውን መጋላ ሰፈርና መስጊድ ሰፈር ሄዶ የሚመጣውን ወንዝ ምን አደረጉት? ለሁለት ተከፈለ ማለት ነው። ይሄኛው የተሻለ ስለሆነ ዘንድሮም ደግሞ ምን ተደረገ? ፈንታ ወንዝ አለ ከላይ የሚመጣ። ይሄ አቃቂ ወንዝ ሲሞላ ምን ያደርጋል? ያንን ይዘጋዋል። ያቺ መሄጃ ስለሌላት ምን ትሆናለች? ሰፈር ውስጥ ነው የምትሄደው። ሰፈር ውስጥ ትሄድና አካባቢ ያለውን ሰፈር ውስጥ ነው የምትገባው። ይሄ ወንዝ እስከ ላይ ይሄ አቃቂ ብረታ ብረት ድረስ ነው የምትሄደው ማለት ነው። ይሄ ወንዝ እስከ ላይ ድረስ ይሄዳል። ከዛ ምን ያረጋታል? ይዘጋታል። ከዛ ወደ ሰፈር ነው የሚገባው። ስለዚህ ይሄ ምንድነው አማራጭ የተወሰደው ከክፍለ ከተማ ጋር በመነጋገር እንዲሰፋ ነው የተደረገው። አሁን ይሄ ሰፍቶ ነው እንጂ እዛ ታች ነበር። ዘንድሮ ነው የሰፋው። ዘንድሮ ሰፋ። ከዛ አሁን ይሄ የሚታየው ተነሳና አፈሩ ወደዚህ ደለሉ እንዲወጣ ተደረገ። ስለ አሁን በሰፊ ሁኔታ አሁን ውሃው የሚሄደው ለዛ ነው። አሁን ይሄ ወንዙ ሲለቀቅ ምን ይሆናል? እስከ ማዶ ድረስ ነው የሚሄደው። ማዶ ማለት አቃቂ ብረታ ብረት ምን አደረገ? የራሱን ግድብ ሰርቶ ነው ወደ ራሱ እንደማይገባ ያደረገው ማለት ነው። ከዛ ይሄ ሙሉ የሚታየው ሜዳ በውሃ ነው የሚተኛው ማለት ውሃ ይተኛበታል። እስከ ላይ ድረስ ደሴት ነው የሚሆነው። ለዛ ነው የመጥረግ ስራ ነው የተሰራው ይሄ።
ጥሩ እንቅስቃሴ አድርገን ድምድም የሚባል ከ4 ኪሎ ሜትር ያላነሰ በርካታ የህብረተሰብ ክፍል ያለበት ወረዳ 2 እና 3ን የሚያገናኝ የማቅለያ ስራ የሰራንባቸው ሁኔታዎች አሉ። በተመሳሳይ ወደ 6 ወረዳዎች ላይ ይሄ ችግር ሲገጥመን መንገዶችን አስቸግረን መንገዶችም ጭምር ገብተው የማቅለያ ስራ ሰርተው የወጡበት ሁኔታዎች አሉ። እኛም ቀደም ብለን የሰራነው ስራ እንዳለ ሆኖ በተመሳሳይ ወረዳ 5 በርታ ሰፈር አካባቢ የሚባለው ተጋላጭነቱን ለመቀነስ የማቅለያ ስራ የሰራንበት፣ ወረዳ 8 በተመሳሳይ የማቅለያ ስራ የሰራንባቸው ሁኔታዎች አሉ።
አምና በዚህን ሰዓት ጎርፉ እዛ ላይ ድረስ ጽዱ ድረስ ነበር የሚደርሰው። ይሄ አስከፊ ነበረ። ዘንድሮ በዚህ መልኩ ተፈቶ በግራና ቀኝ እንደምናየው ተፈቶ ነው ያለው። እዚህ አካባቢ የጎርፍ ስጋት ነበረ። ለምን ከማህበር ቤቱ የሚመጡ ጎርፎች ምንም ማፋሰሻ ነገር አልነበረውም። አቀማመጡ እንትና ዝቅ ያለ ቦታ ስለሆነ ከአቅጣጫው የሚመጣው ጎርፍ እዚህ ነው የሚተኛው። ይተኛና ቀጥታ ወደ ቤቶች ነው የሚገለበጠው። ስለ ከፍተኛ ስጋት area ነበረ። ስለዚህ አሁን እንደምናየው በዚህ መልኩ ማቅለያ እየተሰራለት ነው ያለው። ከዚህም በፊት ጎርፎቹ ይገባሉ ይወጣሉ እንጂ ብዙም ጉዳት አላስከሰተም። ያው አካባቢ ቅኝት ስለምናደርግ አካባቢውን በመቀኘት ከክፍለ ከተማ ጋር በመነጋገር ማቅለያ እርምጃ እንዲሰጠው ተነጋገርን። በዚህ መልኩ ማቅለያ እርምጃ እየተሰጠ ነው ያለው።
ይህን ስራ ባንሰራ ዘሎ ጎርፉ ቤታቸውን ነው የሚያጠቃው። እሱ ብቻ አይደለም፣ በስር ለስር ከመግባት ይልቅ በጣም pressure ያለው ጎርፍ ሲመጣ ዘሎ ቤት የመግባት እድሎች ነበሩና ይሄ በጣም የተሻለ ስራ ነው ብለን ነው እኛ የሚያሰብነው። የተውጣጣ team ነበር፣ technical team ባለሙያዎች ተዋቅረው ይሄን ስራ የሰሩበት ከነ ብሩ ጭምር cost ኡን ያስቀመጥንባቸው ሁኔታዎች አሉ። ይሄ ጥሩ ነው ብለን ነው የምንወስደው ማለት በእኛ ደረጃ።
ዘንድሮ በሚመሰገን ሁኔታ ነው እየተሰራ ያለ። በአቃቂ ቃሊቲ ክፍለ ከተማ ውስጥ በ90 ቀን እቅድ ከፍተኛ ጎርፍ ተጋላጭ ቦታዎችን ይዘን ነው ወደ እቅዱ የገባ ነው። ከዛ አዲስም አሉ። አዲስም በማጥናት በየአካባቢ በየወረዳው ከተለያዩ ወረዳዎች ጥናት በማድረግ እንደዚህ አሁን ይሄ አዲስ ነው፣ እንደ አዲስ አጠንተን ነው ይሄንን የጨመርነው ማለት ነው። ስለዚህ እንደ አቃቂ ክፍለ ከተማ ጥሪ አልደረሰንም፣ እንደ የጎርፍ ይድረስልኝ ጥሪ አልደረሰልንም እስካሁን ድረስ ማለት ነው። ስለዚህ ይሄ በጣም እየሰራን መሆኑን የሚያሳይ ነው።
Almost በእኛ ደረጃ ከ80 እስከ 90% በሚሆነው የአደጋ ማቅለያ ስራ ሰርተናል ብለን እናስባለን።
ስለዚህ ጥሩ ነው ብለን የምንወስድባቸው ሁኔታዎች አሉ። በዘላቂነት ወደ 38 የሚሆኑ አባወራዎችን ለይተን እጅግ በጣም በጎርፍ ተጋላጭ በየዓመቱ የሚሆኑ ሰዎች ለይተን 25 የሚሆኑትን የኮንዶሚኒየም ቤት እንዲሰጥ ተደርጓል። ይሄ የክፍለ ከተማው ካቢኔ ወስኖ መሬት ለመሬት ተላልፎ መሬት ደግሞ ከተማ ደረጃ ወስነው ቤቶች በኮንዶሚኒየም ደረጃ በዛ ልክ እንዲሰጣቸው የተደረገበት አግባብ appreciate ሳናደርግ አናልፍም። ወረዳ 1 አጅብ የሚባለው ሰፈር ወደ 11 የሚሆኑ አባወራዎችን clear አድርገናል። ቤት ሰጠናቸዋል። ቤታቸውን ማፍረሰናል ማለት ነው። ጽዱ አድርገናል። ስለዚህ እዛ አካባቢ ስጋት የለም። አምና ስንቸገርበት የነበረው ዘንድሮ በዛ ልክ ችግር የማይገጥመን በራሳቸው በተዘጋጀላቸው ቤት ገብተው ተሻለ ህይወት ማሳለፍ የጀመሩበት እኛም እንደ ክፍለ ከተማ እስከ ስጋት ነፃ የሆንባቸው ሁኔታዎች አሉ።
ክፍለ ከተማን በጣም አመሰግናለሁ። ለምን ትኩረት ሰጥቶት ያንን ችግር ተረድቶ ለዚህ ሁላ ሰዎች መፍትሄ በመስጠቱ እኔ ላመሰግን ይፈልጋለሁ።
ከ10.5 ኪሎ ሜትር በላይ የአደጋ ማቅለያ ቦዮችን በማጽዳት ወንዞችን አቅጣጫ በማስቀየር ችግር ሊፈጥሩ የሚችሉትን ጉዳዮች በሙሉ 10 ኪሎ ሜትር 10.5 ኪሎ ሜትር የሚሆን ስራ የሰራንባቸው ሁኔታዎች አሉ ብለን የምንወስደው በዘንድሮ ዓመት። ስለዚህ ጥሩ እንቅስቃሴ አድርገን እስካሁን ባለው ሁኔታ አደጋ መፍጠር መቻል ያልቻለበት ጥሩ ነው ብለን መውሰድ እንችላለን። ችግሮችን ለማቃለል በዘላቂነት መፍታት የምንፈታቸውን በዘላቂነት፣ በጊዜያዊነት መፈታቸውን ደግሞ በጊዜያዊነት በጊዜ የለኝ መንፈስ የፈታንባቸው ሁኔታዎች አሉ።
አሁን የምንገኘው አቃቂ ቃሊቲ ክፍለ ከተማ ወረዳ 4 አካባቢ ነው ያለነው። ከዚህም በፊት በጣም የጎርፍ ተጋላጭ ማህበረሰብ ነበረ የኖረበት። አሁን በዚህ መልኩ ግራና ቀኝ drainage በመሰራቱ ከማቅለያ ተሰርቶለታል ማለት ነው። ስለዚህ እዚህ አካባቢ ወደ 120 አባወራ ነበሩ። አንድ ሁለት ብሎኮች ከታች ከጀርባ የሚታየው እነዚህ ተጠቂ ነበሩ። አሁን ከዚህ ከአደጋ ስጋት ነፃ ሆኗል ማለት ይቻላል። ርዝመቱ ወደ 650 ሜትር ነው የሚሆነው። ይሄ በጣም ውጤታማ ነው። በፊት እዚህ አካባቢ መጥተን ለማየት ይሄ በታች የሚታየው ኮብልስቶን ውሃ ነበረ ተኝቶበት፣ ሰው ማተላለፍ አይችልም፣ መኪና እንደ ልቡ መሄድ አይችልም። አሁን እንደሚታየው ነፃ ሆኗል ይሄኛው ኮብልስቶን እና ከዚህ በታች ያሉ ነዋሪዎች ከጎርፉ ነፃ ሆኗል። በፊት ግን ሲታይ በጣም አስቸጋሪ ነበረ። በቃ በጣም አስቸጋሪ ነው። በፊት የነበሩ በየአመቱ ነበረ የሚጠረጉት፣ በስካቫተር እየተጠረጉ ማቅለያ ነበረ እየተሰሩ የነበሩት። አሁን ግን በዚህ መልኩ ግራና ቀኝ ግንብ በመሰራት ከተጋላጭ ነፃ ሆኗል ማለት ይቻላል።
የአደጋ ስጋት መከላከል ስራ አመራር ኮሚሽን ራሱ እንዳለ ሆኖ ህብረተሰቡም በዛ ልክ ቅን ተባባሪ ነው። ይህንን ደግሞ በየአካባቢ የሚፈጠረውን አደጋ ለመቀልበስ ዝግጁ ነው። ሁሉም ህብረተሰብ ይህንን ተግባራዊ ማድረግ የሚችልበት እድል መፍጠር ይችላል ብለን እንደምናስብ።
ማቅለያ የሚሰራው እንግዲህ ወደ ክረምት ሲደርስ ሙሉ ሙሉ የሚፈቱት ብዙ ነገሮች ይፈልጋሉ፣ ጊዜ ይፈልጋሉ፣ ባጀት ይፈልጋሉ። ስለዚህ እነሱ በሙሉ በሙሉ የሚፈቱት ጊዜ ሊኖራቸው ይችላሉ። እነዚህ ማቅለያ ደግሞ የሚሰሩላቸው ለክረምት ተነጋግረን ነው የምንሰራው። ከክፍለ ከተማ ጋር አሁን በጣም ግንኙነት አለን። እኛ አንድም ስራ ከክፍለ ከተማ ውጪ የሰራነው ስራ የለም። አሁን ለምሳሌ አቃቂ ወንዝ እንዲቆረጥ ተነጋግረን ነው ያደረግነው። ለምን ግማሹ ወደዛ ቢቀነስ የመቀነስ ነገር ይኖራል። ሶኬ ታች የሚባል በየአመቱ እዛ አካባቢም ብዙ ማህበረሰብ ነው የሚኖረው። እንደዛው ጎርፍ እየገባባቸው ሲሰቃዩ የነበረ ዘንድሮ እሱም የተፈታ ነው ያለው። እሱ እንደተፈታ የማህበረሰቡ ትብብርም አለ።
ወረዳ 12 በእኛ በህብረተሰብ ተሳትፎና በጎ ፍቃድ ማስተባበሪያ የብሎኮች አደረጃጀት ቀጠና 5 ብሎክ 7 የሚባለው አካባቢ ላይ ነን የምንገኘው። ልዩ ስሟ ሶኬ መንደር ትባላለች። ይህንን ፕሮጀክት እንግዲህ የሰራ ነው ከሳሎ ቅዱስ ጊዮርጊስ ቤተክርስቲያን ጋር በጋራ በመሆን ሰራ ነው። 950 ሜትር እርዝመት ነው ያለው። ስፋቱ ደግሞ 1 ሜትር ከ80 የሚሆን ነው አድርገን እየሰራ ነው ያለ ነው። ስንሰራው ግን drainage ኡን ብቻ ሳይሆን ማስተላለፊያ ቱቦዎችንም ጭምር መንገዶችን ሊያቋርጥ ስለሚችል ማስተላለፊያ ቱቦዎችንም ተጨማሪ አድርገን አጠቃላይ 950 ሜትር የሚሆን እንደምታዩት በግንብ የተሰራ ስራ ነው።
ያደረግነው የመጀመሪያው ይህንን ተግባር ለማሳካት የመጀመሪያ ስራዎችን የሰራ ነው። በብሎኳ ላይ ያሉ ነዋሪዎችን በማወያየት ኮሚቴዎችን ነው assign የማድረግ ስራዎችን የሰራ ነው። ኮሚቴዎችን የስራ ድርሻ በመስጠት የማከፋፈልን በመተባበር ላይ በመተጋገዝ ላይ ኃላፊነታቸውን ኮሚቴዎቹም እንዲወጡ ጭምር ያደረግንባቸው ሁኔታዎች አሉ። ሌት ተቀን በመስራት ነው ይሄ ተግባር እንዲሳካ የተደረገውና የኮሚቴውም ኃላፊነት በዚህ አጋጣሚ ኮሚቴዎችንም ከልብ አድርገን እናመሰግናለን። ቤተክርስቲያኗንም ጭምር ለምእመኖቿ ያደረገችው በወረዳ 12 ህብረተሰብ ተሳትፎ በጎ ፍቃድ ማስተባበሪያ ጽሕፈት ቤትና በአስተዳደሩ ስም ከልብ አድርገን እናመሰግናለን። አደጋዎችን የምንቀንስባቸው ከጊዜ ወደ ጊዜ እያጠናከርን እየተባበርን እየተጋገዝን መንግስትና እኛ ሲቪክ ተቋማቶችን በጋራ በመሆን ልማቱን ማጠናከር ይጠበቅብናል የሚል እምነት አለኝ።
ባለድርሻ አካላቶችን በጣም ማመሰገን እፈልጋለሁ። ለምን በእነሱ ነው እኛ ማጥናት ነው እንግዲህ እኛ እናጠናለን። ምን አይነት አስከፊ ችግር እንዳለ ለነሱ እንገልጻለን። ማስጠንቀቂያ ደብዳቤ ለሚመለከተው እንጽፋለን። ማቅለያ እንዲሰጠው ደብዳቤ እንጽፋለን። ይህንን በመረዳት በአፋጣኝ የሰው ንብረትና ሕይወት እንዳይጠፋ ላደረጉልን ባለድርሻ አካላታችን በሙሉ በጣም ከልብ አመሰግናለሁ። ብዙ የዲሽ ቦታዎች ተሰርቷል። እንደዚህ ግራና ቀኝ ለምሳሌ ግራና ቀኝ ያሉት ረጅም ቦታዎች ተሰርቷል። ገላን ኮንዶሚኒየም ተሰርቷል። ከዚህ ጀርባ እሸቱ ሆቴል ወረዳ 8 እሸቱ ሆቴል አካባቢ ተሰርቷል። እነዚህ ቦታዎች ምንድነው ማህበረሰባችን የቆሻሻ መጣሉ ነገር ጥንቃቄ ቢያደርግ በፌስታል ቋጥሮ እንስሳቶች ሲሞቱ እዛ ውስጥ የመጣል ነገሮች ይኖራሉ። ፌስታል ላይ ቆሻሻ ከቤታችን አወጣን እዛ ውስጥ የመጣል ነገር ይኖራል። እሱ እንግዲህ እየተጠራቀመ እየተጠራቀመ ምን ይሆናል? ያ ditch ይዘጋና ወዴት ነው የሚሄደው? ተመልሶ ወደ ቤታችን ነው የሚሄደው። እነዚህ ማህበረሰቡ የራሱን አስተዋጽኦ ቢያደርግ፣ ሌላው በአካባቢው ሁሉም እንግዲህ መፋሰሻ አለ። እንግዲህ በእያንዳንዱ በር ላይ መፋሰሾች ይኖራሉ በዚህ ክረምት። ስለዚህ ሁሉም በአካባቢው ጽዳቱን ጠዋት ጠዋት ቢያጸዳ፣ በሳምንት አንዴ ቢያጸዳ ያ ነገር ወደ ቤታቸው የማይገባቸው ነገሮች ይኖራሉ። አደጋ ደርሶ ቤታቸው ጎርፍ ገብቶ ቤቱ ተበለሻሽቶ ጭቃ በጭቃ ሆኖ ንብረቱ ዱቄቱ ምናምኑ የሚጠቀመው ነገር ማቴሪያል ቴሌቪዥኑ ምናምኑ በስብሶ ሲታይ ያናዳል። ለምን ያ ሁላ ንብረት ሲበላሽ እንትና ይላል። ግን አሁን ከዛ አካባቢ ተቀርፎላቸው ከተገላጩ ተላቆ እንደዚህ ስታያቸው ደስ ይላል። ለምን የአእምሮ እረፍትም ነው።
አደጋ ታስቦበት ታቅዶበት የሚከሰት ድርጊት አይደለም። በማይታወቅ መንገድ አደጋ ሊከሰት ይችላል። ለዛ አደጋ ግን ቀድሞ further አድርጎ እንዳመራር መስራት ይጠበቅብናል ብለን የምናስበው እሱን ደግሞ ህብረተሰቡ mobilize አድርገን በጽዳት ስራም ditch ኦች እንዲከፈቱ የማድረግ በምንችለው ካቢኔያቸውን ዋና ስራ አስፈጻሚ ማስወሰን 3.6 ሚሊዮን በጀት መድበን የማቅለያ ስራዎችን ስንሰራ ቆይተናል። በየአካባቢው ክረምት እንደመሆኑ መጠን ምንም አይነት የደረቅ ቆሻሻ ወይም ተረፈ ምርት እንዳይኖር የጽዳት ዘመቻዎች ይደረጋሉ። እሳት አደጋም በበኩሉ ግንዛቤ ፈጠራ ስራዎች እየሰራን እያስተካከልን ያለንባቸው ሁኔታዎች ይሄ ተጠናክሮ ይቀጥላል። ህብረተሰባችን በዚህ ልክ ተገንዝቦ የጎርፍ አደጋ ስለሆነ አደጋውን ለመቀልበስ በየጊዜው የሚከሰቱ ጉዳዮችን ከነባራዊ ሁኔታው ጋር እያገናዘበ ስራ እየሰራበት ያለባቸው ሁኔታዎች አሉ። አመራራችንም ይህን ግንዛቤ ወስዶ በ90 ቀናችንም ጭምር የአንድ የግምገማ አካል አድርገን እየሰራንበት ያለ ጉዳይ ነው። ተጠናክሮ ይቀጥላል ብለን እናስባለን። ሁሉም ኃላፊነቱን ይወጣል ማለት ነው።